ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ይግባው። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ወንድማችን መምህር ዘላለም የድጓ መምህር የካቴድራላችን አገልጋይ፣ ክቡር ዘማሪ መሪጌታ ገብረ ሚካኤል፣ ክቡር ወንድማችን በዜማ ዕቃ የምታገለግል ዘማሪ ፍስሐ፣ ክቡር ወንድማችን ዘማሪ ዲያቆን ልዑል ንጋቱ፣ ክቡራን የእግዚአብሔር ልጆች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እንድንገኝ ስለፈቀደልን ስሙ ለዘለዓለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጥልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 10 ከቁጥር 5 ጀምሮ ያለውን ስንመለከት ነበር። እያየን ያለነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያት ያዘዛቸውን ትእዛዝ ነው እያየን ያለነው። የመጀመሪያው ትእዛዝ በአሕዛብ መንገድ አትሂዱ፣ የመጀመሪያው። ሁለተኛው ደግሞ ወደ ሳምራውያን ከተማ አትግቡ የሚለው፣ እነዚህ ሁለቱን በስፋት አይተናል። የአሕዛብ መንገድ ምንድን ነው? ሳምራውያን እነማን ናቸው? የሳምራውያን ከተማ ምንድን ነው? ለምንድን ነው አትግቡ ያላቸው የሚለውን ሀሳብ በስፋት አንስተናል። በዋናነት መረሳት የሌለበት ነጥብ በሳምራውያንና በአይሁድ መካከል የነበረው ልዩነት እሱን አንስተናል። ልዩነቱ የተፈጠረው ሮብዓም ላይ የሰሎሞን ልጅ ላይ በእሱ ዘመን የተፈጠረ ነው። 10ሩ ነገድ ሳምራውያን ይባላሉ። ሁለቱ ነገድ ይሁዳና ብንያም ኢየሩሳሌምን፣ ገሊላን፣ እነዚህን አካባቢዎች ናዝሬትን ይዘው የቀሩ ናቸው። በጠቅላላ የገሊላን አውራጃ ኢየሩሳሌምን፣ ቤተልሔምን እነዚህን ይዘው የቀሩ ናቸው። ሳምራውያን የሚባሉ ደግሞ ሳምር ተብሎ በሚጠራው ሰው የተጠራውን ኮረብታማ ስፍራ ከኢየሩሳሌም በስተ ሰሜን በኩል 65 ኪሎ ሜትር ርቆ የሚገኝ ከኢየሩሳሌም ከቤተ መቅደሱ ማለት ነው ርቆ የሚገኘውን ስፍራ ከዛ ጀምሮ የያዙት 10ሩ ነገድ ናቸው። እነሱ ሳምራውያን ተብለው ይጠራሉ። እና ይህ ልዩነት እስከ ጌታችን እስከ መድኃኒታችን እስከ ኢየሱስ ክርስቶስ ድረስ ቀጥሎ ነበር። በጣም ከመለያየታቸው የተነሳ እርስ በርሳቸው ውሃ አይጠጣጡም ነበር፣ እሳት አይጫጫሩም ነበር፣ ጎረቤት ሆነው አይጠራሩም ነበር፣ ቡና አብረው አይጠጡም ነበር፣ ማዕድ አብረው አይበሉም ነበር፣ አብረው ገበያ አይገበያዩም ነበር። እርስ በርሳቸው ይጸያየፉ ነበር። በተለይ ደግሞ አይሁድ ሳምራውያንን ይጸየፏቸው ነበር። ሳምራውያን ደግሞ ከአይሁድ የተሻለ ልብ አላቸው። መሲህን ሁለቱም ይጠብቃሉ። ነገር ግን ሳምራውያን ልባቸው ክፍት ነበር እና ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ባስተማረበት ሰዓት ሳምራዊቷ ሴት እንስራዋን አስቀምጣ ሂዳ ለከተማ ሁሉ ተናግራ ከተማው ወዲያው እንዳመነበትና ወዲያውኑ ለመጀመሪያ ጊዜ መድኃኔ ዓለም ብለው ክርስቶስን እንደጠሩት ይህንን በስፋት አይተናል። እና ከዚሁ አያይዘን ያው መለያየት የሚባለውን ክፋቱን አሳይተናል። እግዚአብሔር ከመለያየት ሁላችንንም ይሰውረን። ከዛ በኋላ የእስራኤል ወደ ጠፉት በጎች ወደ እስራኤል እንዲሄዱ ነው ያዘዛቸው። የጠፉት በጎች የተባሉት እስራኤል ናቸው ብለን አንስተናል። ሶስተኛው ነጥብ ማለት ነው። የመጀመሪያው ትእዛዝ በአሕዛብ መንገድ አትሂዱ ነው። ሁለተኛው ወደ ሳምራውያን ከተማ አትግቡ ነው። ሶስተኛው ደግሞ ወደ ጠፉት በጎች ሂዱ የሚል ነው። ወደ ጠፉት በጎች ደግሞ ተብለው የተጠሩት እስራኤላውያን ናቸው ወይም ደግሞ አይሁድ ናቸው ብለን አንስተናል። ለምን ነው የጠፉት የሚባሉት ብለን አንስተናል። በብዙ መልክ ወድቀዋል፣ እየተመኩ ወድቀዋል። በትምክህታቸው ራሳቸውን አጥተውታል። እና በዚህ ምክንያት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አለመግባባት ገጥሟቸዋል። እና በጣም ትምክህት ሲበዛ፣ ፈሪሳዊነት ሲበዛ፣ ግብዝነት ሲበዛ፣ ራስን ከፍ ማድረግ ሲበዛ፣ ባለን ነገር መስራት ሳይሆን መመካት ሲበዛ እንደዛ አይነት ነገር ነው የሚከሰተው። ስለዚህ እኛም ታቦት አለን ብለን መመካት አይደለም፣ ስራ መስራት ይገባናል። የቃል ኪዳን ቦታዎች አሉን ብለን መመካት ብቻ አይደለም፣ በረከቱን መካፈል ያስፈልጋል። ንስሐ መግባት፣ መቁረብ የሚባሉትን የቃል ኪዳን ነገሮች ማድረግ ያስፈልጋል እና ከትምክህት ርቀን ራሳችንን ዝቅ እናደርግ መልእክት እንዳለው በስፋት አይተናል። አራተኛው እንግዲህ ሌሎቹን ሶስቱን አይተናል። ከዛሬ ጀምሮ የምናየው አራተኛው ምን ብለው እንደሚሰብኩ የተናገረበት ነው። እና የሚላቸው ጌታችን መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለውን የዮሐንስ መጥምቅን ቃልና የራሱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ትምህርት ባጭሩ ይነግራቸዋል። እና ስትሰብኩ እንዲህ ብላችሁ ስበኩ ይላቸዋል። መንግሥተ ሰማያት ቀርባለች ብላችሁ ስበኩ ይላቸዋል። ማን ቀርባለች? ማን ቀርባለች? ለመጀመሪያ ጊዜ አሁን ዮሐንስ መጥምቅ ሲመጣ ብዙ ጊዜ ከዚህ በፊት እንዳነሳ ነው የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ዮሐንስ ሲናገር ለመጀመሪያ ጊዜ አንደበቱን የፈታው በዚህ ስብከት ነው። መንግሥተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የሚለው የዮሐንስ ቃል የመጀመሪያው ነው። ከዛ ቀጥሎ ደግሞ ዮሐንስ ከታሰረ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በይፋ ማስተማር ሲጀምርም የተጠቀመው ቃል ይህንኑ ቃል ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ መንግሥተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የሚለውን ይህንን ቃል ተናግረው ከዛ በኋላ ወደ ሌላው ትምህርት ወደ ተአምራቱ የገባው ከዛ በኋላ። ከዛ ደግሞ አሁን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እያለ ያለው ሐዋርያትንም ሲልካቸው ለመጀመሪያ ጊዜ እንዲናገሩ የፈለገው ማን ቀርባለች እንዲሉ ነው? መንግሥተ ሰማያት ቀርባለች ብለው እንዲናገሩ ነው። እና ምንድን ነው መንግሥተ ሰማያት? ምንድን ነው መንግሥተ ሰማያት? ትርጉሙ ምንድን ነው? ማናት መንግሥተ ሰማያት? የት ናት መንግሥተ ሰማያት የሚለውን በተወሰነ መልኩ ላሳያችሁ ፈልጌ ነው። አንድ ስድስት ነጥቦችን አይተን ወደሚቀጥለው እንሄዳለን። መንግሥተ ሰማያት ማለት ቀጥታ ትርጉሙ የሰማያት መንግስት ማለት ነው። ብዙ ጊዜ የምናስበው አሁን መንግሥተ ሰማያት ሲባል ቀጥታ የምናስበው የሆነ ቦታ ነው የምናስበው፣ የሆነ ስፍራ፣ ሰማይ ላይ ያለ ቦታ፣ የምታበራ፣ በዕንቁ ያጌጠች፣ በወርቅ ያጌጠች፣ ባህሩ አካባቢ ውሃው በረዶ የሆነ፣ እንደ ብርሌ የሆነ፣ መስታወት የሆነ፣ የሚያብለጨልጭ፣ የሚያብረቀርቅ እንደዛ አይነት ነገር እናስብ እንችላለን። ልክ ነው። መድረሻችን ወደዛ ነው። ሰማያዊት ኢየሩሳሌም ተብላ የምትጠራው እዛ ላይ ነው። ነገር ግን ሌሎቹ ደግሞ መንግሥተ ሰማያት ተብለው የሚገለጡ አሉ። መድረሻዎቹ ወደዛ መሄጃዎቹ ራሳቸው መንግሥተ ሰማያት ተብለው የሚጠሩ ክፍሎች አሉ። ስለዚህ ምንድን ነው መንግሥተ ሰማያት የሚባለው? የመጀመሪያው የጌታ መገለጥ ራሱ መንግሥተ ሰማያት ተብሎ ይጠራል። የማን መገለጥ? የጌታ መገለጥ የመጀመሪያ። ያ ማለት መሰላችሁ ቃል ስጋ ሆነ የሚለው ቃል መንግሥተ ሰማያት ነው። የሰማያት ግዛት ነው። በጣም ብዙ ምስጢርን የተሸከመ ነው። ቃል ስጋ ከሆነ ዝም ብሎ ቃል ስጋ ከሆነ አይደለም። ቃል ስጋ ሲሆን የእኛን ነፍስና የእኛን ስጋ ሲዋሃድ የተከናወነው ምንድን ነው? በእኛ ስጋ ርስት የገባው ምንድን ነው? በእኛ ነፍስ ርስት የገባው ምንድን ነው? የእኛ ስጋ፣ የእኛ ባህሪ፣ የእኛ ነፍስ፣ የእኛ ጠባይ በማን ርስት ነው የገባው? በማህፀነ ማርያም፣ በድንግል ማርያም ማህፀን የተከናወነው ይሄ 9 ወር ከ5 ቀን ብለን የምንጠራው የተከናወነው ምንድን ነው? የተሰራው ምንድን ነው? እዛ ውስጥ ያለው ጥበብ፣ እዛ ውስጥ ያለው ምስጢር፣ እዛ ውስጥ ያለው ድንቅ ነገር ምንድን ነው ብላችሁ እሱ ነው መንግስተ መመርመር አይቻልም። ለዚህ ነው ቃል ስጋ እኮ ነው የሚለው መመርመር አይቻልም፣ መናገርም አይቻልም፣ ማብራራትም አይቻልም። ቃሉ ይሄ ብቻ ነው። ወንጌላዊ ቅዱስ ዮሐንስ ከዚህ በፊት በተደጋጋሚ እንዳነሳ ነው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ያ ቃል ስጋ ሆነ። በቃ ከዛ በኋላ ያ ቃል ስጋ ሆነ ካለ በኋላ ጸጋና ጽድቅ የሚለውን ቅዱስ ዮሐንስ ወንጌላዊ ያብራራል። ቃል እንዴት ስጋ ሆነ? ይህን መናገር አይቻልም። ሐዋርያት ራሳቸው መሸከም የማይችሉት ምስጢር መሆኑን እመቤታችን ነግራቸዋለች። ጠይቀዋት ልትነግራቸው ስትል መልአክ መጥቶ አስደንግጧቸዋል። መልአኩ ቅዱስ ገብርኤል የማትችሉትን ምስጢር ብሏቸዋል። መንግሥተ ሰማያት አንዱ መለያዋ በዓይን አትታይ፣ በጆሮ አትሰማ፣ በሰው ልብ አትታሰብ፣ በሰው አይምሮ፣ በሰው ቋንቋ፣ በሰው ልሳን አትነገርም። አንዱ የመንግሥተ ሰማያት መለያ ጠባይ እሱ ነው። እንኳን ሌላ ይቅርና ነቢያት በአካለ ስጋ ሆነው በድን ሆነው ነፍሳቸው ከስጋቸው ሳይለይ በሆነ state of mind የሚባል አለ። Spiritual የሆነ፣ መንፈሳዊ የሆነ state of mind አለ የሚደርሱበት። ይህ በጣም የአስተሳሰብ ልቀት ከፍተኛ ማለት ነው። እዛ ደረጃ ደርሰው መንግሥተ ሰማያትን አይተው፣ የሰማዩን ስርዓት አይተው፣ ራእዩን አይተው መጥተው ሊጽፉ ሲሉ ይጠፋባቸዋል። በጣም የሚገጥማቸው ትልቅ ችግር እሱ ነው። ብዙ ጊዜ ያነሳል። ለምሳሌ እነ ነቢዩ ሕዝቅኤል፣ እነ ኤርምያስ ያዩና ራእዩ ግን መጥተው ለሰው ሊገልጹ ሲሉ የለም፣ መግለጽ አይቻልም። እኛም ማንገልጻቸው ነገሮች አሉ። አንዳንድ ያያችኋቸውን ነገሮች በቃላት ገልጹ መተረካቸው፣ መናገራቸው፣ ማመስገናቸው፣ መግለጻቸው። ለምሳሌ ፍቅር የሚባለው፣ ረሃብ የሚባለው፣ ጥም የሚባለው ጠምቶኛል ከማለት ውጭ ይህንን ጥም መግለጥ የሚችል ማንም እንዴት ነው የጠማ ተብሎ እንዴት ሊጠይቅ ይችላል? ረሃብ በጣም ቢርባችሁ ረሃብን እንዴት መግለጥ ትችላላችሁ? በምን አይነት መልኩ እርቦኛል ከማለት ውጭ እንዲህ ነው የራበኝ፣ እንዲህ ነው ያደረገኝ ማለት አትችሉም። እነዚህ ውስጣችን ያሉ ጠባያዊ ነገሮች ቃልም አይበቃቸውም። ስሜቱን ብቻ ነው የምናውቀው። መራብ፣ መጠማት፣ መናደድ እንደዛ፣ መቆጣት እንደዛ። ደስታ በጣም ከመጠን በላይ ሲሆን መገለጥ የማይችሉ ደስታዎች አሉ። በነገራችን ላይ በደስታ ነፍስ ከስጋ ይለያል።
ቅዱሳን ከፍ የሚሉባቸው ደረጃዎች አሉ፣ የሚያሸቷቸው ዛፎች አሉ። እና ሊሞቱ ሲሉ ብርሃን ይላክላቸዋል፣ ዕፀ ገነት ይላክላቸው። የገነት ዛፍ አለ፣ የሚያሸቱት የገነት ዛፍ አለ። እና ያንን ሽታ ሲያሸቱት በዛ ሽታ በጣም ደስ ይላቸውና ነፍሳቸው ከስጋቸው ተለይታ ትሄዳለች። ለምሳሌ በጣም አንድ ሰው ደስታ ላይ ሲሆን ልቡ በጣም heart beat ኡ ሊጨምር ይችላል። ቢደነግጥ እንደዛ። እነዚያውም በጣም ከፍ ያሉ የአእምሮ ደረጃዎች ናቸው። አንድ ድንግጥ ቢል ሰው ለምንድነው faint የሚያደርገው? ለምሳሌ በጣም ደግሞ ደስ ቢለው የሚወደውን ሰው ለረጅም ዓመት አግኝቶት የማያውቀው ወይ ደግሞ ሙቷን ብሎ ያሰበውን ሰው በሕይወት ቢያገኘው አንድ ሰው ምንድነው ሊሆን የሚችለው? መቆጣጠር የማይችልባቸው አሉ። ይህ አሁን እኛ ያለንበት የስጋ ደረጃ ነው። ነቢያት፣ ቅዱሳን ምንላቸው እንደዛ እና ሊሞቱ ሲሉ ብርሃን ይመጣና ያንሳፍፋቸዋል። ልክ እንደ ሰረገላ ከፍ ያደርጋቸዋል። እና በዛ ምክንያት ነፍሳቸው ከስጋቸው ይለያል። ለዛ ነው ማህሌተ ጽጌ ላይ ጽጌ ዕፀ ገነት ገሪ ላዕሌየ የሚል በመዓዛሁ ትትመሰጥ ነፍስየ የሚል አለ ማህሌተ ጽጌ ላይ። እና የገነትን ዛፍ እኔ ላይ ጣዩ፣ እኔ ላይ አስቀምጩ ማለት ነው። በሽታው ነፍሴ ከስጋዬ ትለይ ዘንድ የሚል ማህሌተ ጽጌ ላይ አባ ጽጌ ድንግል የተናገረው። እና ነፍስ ከስጋ ይለያል ደስታ። መንግስተ ሰማያትን ደግሞ አስቧት። እና መንግስተ ሰማያት የምትባለው የመጀመሪያው ቃል ስጋ ኮነ ምንለው ይህንን ሊቃውንቱ እንዲህ ብለው ገልጠውታል። ወነዋ ይሰመያ ለአስተርእዮቱ፣ መገለጡን ራሱ መንግስተ ሰማያት፣ ወነዋ ይሰመያ መንግስተ ሰማያት ለአስተርእዮቱ፣ መገለጡን ራሱ መንግስተ ሰማያት ብሎ ይጠራታል። ምን ብሎ ይጠራታል? ምኑን ነው? መገለጡን መንግስተ ሰማያት ነው። የራሱ የጌታችን የመድኃኒታችን የኢየሱስ ክርስቶስ መገለጥ መንግስተ ሰማያት ይባላል። ለምን መንግስተ ሰማያት? መንግስተ ሰማያት ማለት ትርጉም እንዲህ አይነት ነገሮች ሲገጥሟችሁ ከትርጉሙ ትጀምራላችሁ። ብዙ ጊዜ በቅጽል የሚመጣ ለምሳሌ ቤተክርስቲያን ሲል ዝም ብላችሁ አትለፉ። ቤት ምንድን ነው? ክርስቲያን ምንድን ነው ብላችሁ ቤተክርስቲያን ማለት የክርስቲያን ቤት ማለት ነው። እዛ የክርስቲያን ቤት ማለትም ማለት ነው መኖሪያው ብቻ ነው? ህንፃው ብቻ ነው? ምንድን ነው የቤተክርስቲያን ቤት? ቤት የሚለው ምንድን ነው? ክርስቲያን የሚለው እንዲህ አይነት ትርጉሞችን ማየት መቻል። መንግስተ ሰማያት ደግሞ ሲባል መንግስት የሚለው ግዛት ማለት ነው። ሰማያት ማለት በቁሙ የሰማያት መንግስት ማለት የሰማያት ግዛት ማለት ነው። ስለዚህ የሰማያት ግዛት ከተባለ ቃል ስጋ የሆነው ምንድን ነው ሲባል እኛን ሊገዛ ነው። ማንን ሊገዛ ነው? እኛን ሊገዛ ነው። በምን ሊገዛ? እኛን ከፍ ሊያደርገን ወደ ጸጋው ዙፋን ሊያቀርበን ይህን የሚያሳይ ነው። ስለዚህ መንግስተ ሰማያት የሚባል መገለጡ ነው። ይህንን ጌታችን እንዲህ ገልጦታል። የሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ደግሞ እነኋት በዚህ ወይም እነኋት በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ ናት አላቸው። የማን መንግስት? የእግዚአብሔር መንግስት በምናችሁ ናት? በመካከላችሁ ናት። የሉቃስ ወንጌል ምዕራፍ 17 ቁጥር 21 ላይ ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስን መቼ ነው የእግዚአብሔር መንግስት የምትመጣው ብሎ ጠይቆ፣ ለምን ዮሐንስ መጥምቅ ሲያስተምር መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ አስተምሯል። ራሱ ጌታ ሲያስተምር ሲጀምር መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ አስተምሯል። አሁን ደግሞ ሐዋርያት ሲላኩ መንግስተ ሰማያት ቀርባለች ብላችሁ ስበኩ ተብለዋል። እና ያቺ መንግስት ማን ናት? ያቺ መንግስት ምን አይነት ናት? ያቺ መንግስት የት ናት? ያቺ መንግስት የምትመጣው መቼ ነው ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቀውታል። እና መንግስተ ሰማያት እሰ ነዋ ማእከሌክሙ ይእቲ፣ መንግስተ ሰማያት እዛ አለች እዚህ የለችም የምትባል አይደለም፣ በመካከላችሁ ናት ማለት እኔ ነኝ ማለት ነው። ስለዚህ ራሱ መገለጡ መንግስተ ሰማያት ተብሎ ይጠራል። የመጀመሪያው ቃል ስጋ ሆነ የሚለው ቃል መንግስተ ሰማያት ተብሎ ይጠራል። ሁለተኛው መንግስተ ሰማያት የምትባለው ወንጌል ናት። የመጀመሪያው በስጋ መገለጡ ብለናል። ሁለተኛው መንግስተ ሰማያት የሚባለው ወንጌል ራሱ መንግስተ ሰማያት ትባላል። መንግስተ ሰማያት ማለት የሰማያት መንግስት ማለት ነው። የሰማያት ግዛት ማለት ነው። ወንጌል እሱን የምትገልጥ ነው። የሰማይን ስርዓት፣ የሰማይን አገዛዝ የምትገልጥ ነው። የእግዚአብሔርን ቸርነት የምትገልጥ ነው። የእግዚአብሔርን ምሕረት፣ የወልደ እግዚአብሔርን ንጉስነት፣ የእግዚአብሔርን ልጅ ንጉስነት፣ የእኛን ተገዥነት መታዘዝ የምትገልጥ ናት ወንጌል ማለት እንደሱ። ስለዚህ ሐዋርያት እንዲሰብኩ የተፈለገው ምን ብለው ነው? መንግስተ ሰማያት ቀርባለች ሲሉ ወንጌል ቀርባለች እያሉ ነው። ማን ቀርባለች እያሉ ነው? ወንጌል። ወንጌል ማለት ብስራት ማለት ነው። ወንጌል ማለት የምስራች ማለት ነው። ወንጌል ማለት ደስታ ማለት ነው። ደስታችሁ ቀርቧል። የምስራቻችሁ ቀርቧል። ብስራታችሁ ቀርቧል። የምትሰሙት ደስታ አለ። እሱም ሰማያዊ ደስታ ነው። ስለዚህ ወንጌል ቀርባለች። ለምንድን ነው እንዲህ የሚሉት? መዘጋጀት አለባቸው። በነገራችን ላይ የዮሐንስ መጥምቅም የጌታ መንግስተ ሰማያት ቀርባለችና ንስሐ ግቡ ሲባል ወንጌል ቀርባለችና ንስሐ ግቡ ማለት እንችላለን። ወንጌል በንስሐ ነው የሚሰማው። ወንጌል በጸጸት ነው የሚሰማው። በማመን ነው የሚሰማው። ንስሐ የሚጀምረው ከሱ ነው፣ ከማመን፣ የእግዚአብሔር ቃል እውነት ነው ብሎ ከመቀበል ነው የሚጀምረው። ወንጌል ያስፈልገኛል፣ ወንጌል ታስፈልገኛለች፣ የእግዚአብሔር ቃል ያስፈልገኛል ብሎ ከማመን ነው የሚጀምረው። ይሄ ንስሐ ተብሎ ይጠራል። በቅዳሴ ላይ ታስታውሱ እንደሆነ ወንጌል ከመነበቡ በፊት ዲያቆኑ የሚለው ነገር አለ።
ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ምን በሉ ይላል፣ ንስሐ ግቡ ይላል። ከዛ በኋላ ወንጌሉ ይነበብ። ምን እያለ ነው ያለው ዲያቆኑ? ወንጌሉን ስትሰሙ አምናችሁ ተጸጽታችሁ ልክ ነው ብላችሁ አሁን ይህን ወንጌል ስሰማ እኔ በዚህ ወንጌል ቃል ለመኖር የተዘጋጀ ሆናለሁ ብላችሁ ቃል ገብታችሁ ራሳችሁን ዝቅ አድርጋችሁ እንደ ተራ መጽሐፍ፣ እንደ ተራ ንግግር፣ እንደ ተራ ቃል ሳታዩ እንደ ጌታ ቃል፣ እንደ ፈጣሪ ቃል አድርጋችሁ መለኮታዊ ሰነድ ቃል ስለሆነ እንዲህ እንድትሰሙት። ስለዚህ ወንጌል ራሷ መንግሥተ ሰማያት ተብላ ትጠራለች። እንዲህ ይላል የማቴዎስ ወንጌል ምዕራፍ 4 ቁጥር 23 ላይ፣ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ ይላል። የምንንም ወንጌል? የመንግስት ወንጌል ማለት የሄሮድስ ወንጌል ማለት ነው። ምክንያቱም ሄሮድስ ንጉስ ነው። የመንግስት ማለት በዘመኑ የነበረው ቄሳር ንጉስ ነው። ያ መንግስት ተብሎ ይጠራል። የእነሱ ወንጌል ማለት አይደለም። የመንግስት ወንጌል ማለት የሰማያት መንግስት ወንጌል ማለት ነው። የእግዚአብሔርን አገዛዝ፣ የእግዚአብሔርን ስልጣን፣ ይሄ በዲያብሎስ ተይዞ የነበረው ስልጣን እሱ እንደተለቀቀ ለማሳየት የሚነገር የመንግስት ወንጌል እና ወንጌለ መንግስት እየተባለ ከዛ ቄሱ ይቀበልና ዲያቆኑ ነስሑ እስመ ቀርበት መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ወንጌሉን ሲቀበል ንፍቁ ቄስ ደግሞ ነዋ ወንጌለ መንግስቱ ለእግዚአብሔር ብሎ ይናገራል። እነሆ የእግዚአብሔር የመንግስቱ ምን ወንጌል ብሎ ይልና ይሰጠዋል። አወፈይኩከ ሰጠው ብሎ የተቀበልኩትን አቀበልኩ ብሎ ይሰጠዋል። ከዛ በኋላ ካህኑ ወንጌሉን ያነበዋል። እንግዲህ ያ መንግስት የሚገለጥበት በየጊዜው ቤተክርስቲያን ታደርጋለች። ያ ማለትም ማለት ነው። ለምሳሌ አንድ መንግስት ሲመጣ የሚከተላቸው ርዕዮተ ዓለማት አሉ አይደለ? ያለፍንባቸው ብዙ አሉ። ልክ እንደ ኮሚኒዝም፣ ካፒታሊዝም፣ ሶሻሊዝም ምናምን ሊበራሊዝም እየተባሉ የሚገለጡ ነገሮች ይኖራሉ። አንድ መንግስት ሲመጣ የሚከተላቸው ህገ መንግስት ሊያወጣ ይችላል፣ ሊቀይር ይችላል። ርዕዮተ ዓለም የሚከተለው ሊያሳውቅ ይችላል። የውጭ ፖሊሲ ሊኖረው ይችላል። የሀገር ውስጥ የተለያዩ ነገሮች ሊኖሩት ይችላል። ለዚያ ያደረገ እግዚአብሔር ከኛ ጋር ያደረገው ግንኙነት፣ ከህዝቡ ጋር የፈጠረው መግባባት ምን ላይ የተመሰረተ? ኪዳኑ ምንድን ነው? ሰነዱ ምንድን ነው? ለምሳሌ እግዚአብሔር ንጉሳችን ነህ። ንጉሳችን ከሆንክ ቃል የገባህልን ምንድን ነው? እንደሱ ማለት መቻል ነው። ህዝቡን የሚጠብቅበት መንግስት የራሱ ቃል ኪዳን አለ። ህዝቡ ደግሞ የሚጠብቀው ህግ አለ። እኔና እናንተ የምንጠብቀው ህግ አለ። መንግስት ደግሞ ለእኛ የሚጠብቀው መብት አለ፣ የሚሰጠን ነገር አለ። እኛና መንግስት እንደሱ ነው የምንዋዋል። የምድራዊ መንግስት ነገር ብዙ ነገር ቢኖረው ከእግዚአብሔር ጋር የምንገባው ኪዳን አለ፣ ውል አለ፣ ስምምነት አለ፣ ሰነድ አለ። ይሄን አደርግላችኋለሁ፣ ይሄን እሰጣችኋለሁ፣ ይሄን ትወስዳላችሁ፣ ይሄን ታደርጋላችሁ፣ እናንተ የፈለጋችሁትን የምታደርጉበትን መንገድ እሰጣችኋለሁ። እናንተ ደግሞ የምትገዙለት፣ የምትፈጽሙት፣ የምትጠብቁት ህግ አለ። እንዲህ ብሎ ያ የኪዳን ሰነድ ተብሎ ይጠራል። ወንጌል ማለት እሱ ነው። ስለዚህ ቄሱ ሲያነቡ አስባችሁታል። አሁን ቅዳሴ ማስቀደስ ብቻ አይደለም። ያ ወንጌል ምንድን ነው ከተባለ አዋጅ ነው። አዋጅ ማለትም ማለት ነው እግዚአብሔር በእኛ ላይ እንዲነግስ የምንስማማ ስምምነት ማለት ነው። ከዛ ወንጌሉ ሲያልቅ አሜን ይባላል። የተባለው የሚፈጸም በሕይወቴ የሚደረግ ይሁን ተብሎ በእምነት መቀበል ማለት ነው። እዛ ላይ ይናገራል። ንፍቁ ቄስ ይቀጥልና በዚህ ወንጌል የተጻፈውን ሐሳብ የሚያጠቃልል ነገር ይናገራል። በዚህ እንዴት መፈጸም እንዳለብን፣ እንዴት መቀበል እንዳለብን፣ እንዴት መኖር እንዳለብን ይናገራል። ከዛ በኋላ ደግሞ ዲያቆኑ ጻኡ ንዑሰ ክርስቲያን ይላል። ወንጌሉን ከሰሙ በኋላ የክርስቲያን ታናናሾች እንዲወጡ ይደረጋል። የክርስቲያን ታናናሾች የሚባሉት ከሌላ እምነት የመጡ ገና ያልተጠመቁ እስከ ወንጌል ድረስ እንዲቆዩ ይደረጋል። ከዛ በፊት ያሉት የቅዳሴ ስርዓቶች ይህን እንደው ሌላ ጊዜ እናነሳዋለን በሰፊው። የትምህርት ሰዓቶች አሉ። ለምሳሌ መልእክታት ይነበባሉ፣ ግብረ ሐዋርያት ይነበባሉ፣ ወንጌል ይነበባል። እነዚህ የትምህርት ሰዓታት ተብሎ ነው የሚጠሩት በቅዳሴው ራሱ። ስለዚህ ከሌላ እምነት የመጣው ሰው እስከሚጠመቅ ድረስ አንዱ የቅዳሴውን ክፍል እያየ ተግባራዊውን አገልግሎት እያየ ይቆያል። ከዛ በኋላ ግን የፍሬ ቅዳሴ ተብሎ የሚጠራው ህብስቱና ወይኑ ወደ ስጋነትና ወደ ደምነት የሚቀየርበት የመጨረሻው ሂደት ነው። ፍሬ ቅዳሴ ይባላል። ከዛ በኋላ ቅዳሴው ለምሳሌ 14 ቅዳሴያት አሉ። ከ14ቱ ቅዳሴያት አንዱ ይመረጥና ወደ ፍሬ ቅዳሴው ይገባል። እያንዳንዱ ቦታ አላቸው የቅዳሴያቱ ቦታዎች። ለምሳሌ ይረስዮ የሚባል፣ ያድርገው የሚባል፣ እንደ ቅዳሴ ማርያም ደግሞ ሲሆን ኦ እግዚኦ በከመ አሜሃ፣ አቤቱ ያን ጊዜ በዕለተ ሐሙስ ህብስቱን አክብረህ ለውጠህ ስጋ አድርገህ እንደሰጠህ ዛሬ ይህ የኔ ስልጣን ያንተ ስልጣን ነውና ኃጢአቴን ሳትመለከት ይህንን ህብስት አክብረህ ለውጠህ ወይኑን ለውጠህ ስጋና ደም አድርገህ ለሕዝቡ ስጥ ብሎ ቄሱ ይለምናል። ልክ ይቺ ስታልቅ እናንተ የሚያስቀድሱት ሰዎች አሜን ይላሉ። ቅዳሴ ማርያም ላይ አስተውላችሁ ከሆነ አሜን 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 የሚል እና ምን ማለት ነው? አሜን ይለወጥ ማለት ነው። ህብስቱ ይለወጥ ስጋ ይሁን፣ ወይኑ ይለወጥ ደም ይሁን፣ የእኛን ኃጢአት ሳይመለከት የቸርነቱ ስራ ይስራልን ብሎ የመለመን ሂደት ማለት ነው። እዛ ላይ ህብስት የነበረው ወይን የነበረው ወደ ስጋነትና ወደ ደምነት ይቀየራል። ከዛ በጣም በሚደንቃችሁ ሁኔታ ከዛ በኋላ የንስሐ ጸሎት ይቀጥላል። ለምሳሌ ሀበነ ላይ አንድ እንሆ ስጠን በዚህ ስጋና ደም ብሎ ይጸልያል። ከዛ በኋላ አሜን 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 የሚለው ቢቀጥል እንኳን ህብስቱ ወደ ስጋ ተለውጧልና ህብስት አይደለም ብሎ የሚጠራው ስጋ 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 ደም ደም እያለ ነው የሚጠራው። ከዛ በኋላ በዚህ ስጋ በዚህ ደም እያለ ይጠራል። ስለዚህ በዚህ ሂደት የቤተክርስቲያኗ መልእክት እንዲህ ነው፣ አዋጅ የሚባለው እሱ እና መጀመሪያ ግን ወንጌሉን መስማት ያስፈልጋል። ምኑን መስማት ያስፈልጋል? ህጉን ማለት ነው። እና የመንግስት ወንጌል ተብሎ የሚጠራው ይሄ ነው። በሌላ ስፍራ በማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ ለአሕዛብም ሁሉ ምስክር እንዲሆን ይላል። ምን እንዲሆን? ምስክር እንዲሆን ለአሕዛብም ሁሉ። አሁን ለአሕዛብ ምስክር እንዲሆን ማለት ነው ወንጌል ነው፣ የመንግስት ወንጌል ነው። ሌላ የማያምን ሰው ሲጠይቃችሁ ምንድን ነው ፈጣሪያችሁ የገባላችሁ ቃል ምንድን ነው? ለምሳሌ የሀገራችሁ ፖሊሲ ምንድን ነው ብላችሁ ብትጠየቁ ምናልባት የሚያውቅ ሰው የተማረ ሰው የሚመልሳቸው መልሶች አሉ። የኢትዮጵያ ሕግ ምንድን ነው? ህገ መንግስት በተወሰነ ሌባን በተመለከተ ያላት ህግ ምንድን ነው? ዜግነት አሰጣጥን በተመለከተ ኢትዮጵያ ያላት ህግ ምንድን ነው? ባለትዳሮችን በተመለከተ ኢትዮጵያ ያላት ህግ ምንድን ነው? ለምሳሌ ባለትዳሮች የሚፋቱባቸው ዋና ዋና ምክንያቶች በህግ የተቀመጡ ምንድን ናቸው? እና አንድ ሰው በልደት ነው ዜግነት የሚያገኘው? በመምጣት ነው? በአገልግሎት ነው? በምንድን ነው? በደም ነው? በምንድን ነው ዜግነት የሚያገኘው የሚባሉ ነገሮች አሉ። ያ ማለት መንግስት ለዜጎች የሚገባው ኪዳን ነው። በዛ የምንግባባበት መንገድ አለ። ልክ እንደዛው እግዚአብሔር ለእናንተ የገባላችሁ ኪዳን ምንድን ነው? የሰጣችሁ ቃል ምንድን ነው ብትባሉ ይህንን መመለስ አለባችሁ። ምስክር እንዲሆን ማለት ነው። የኪዳን ምስክር ማቅረብ ማለት ለምሳሌ አንዲት ሴት ትዳር እንዳላት ለማሳየት ቀለበቷን ልታሳይ ትችላለች። ይሄ ብቻ አይደለም። ትዳር እንደመሰረተች የምታሳይባቸው ህጋዊ ማስረጃዎች ይኖራሉ፣ ፍርድ ቤት የምትከስበት። ባል እንደዛ፣ ሌሎችም መሬት የምንሸጥባቸው፣ የምንገዛባቸው፣ ቢዝነስ የምንሰራባቸው ነገሮች የሚሰሩ ውሎች አሉ። ምስክር ምንድን ነው? ማስረጃ ምንድን ነው ስትባል ምስክር ሊኖር ይገባል። እሱ ደግሞ ወንጌል ነው። እግዚአብሔር እኮ ይህን ብታደርጉ ይህን እሰጣችኋለሁ። ለምሳሌ ስጋዬን የበላ ደሜን የጠጣ የዘላለም ምን አለ? ይህ አሁን ምስክር ነው። ለአሕዛብ የተሰጠ ምስክር ነው። ለምንድን ነው የምትቆርበው ብትባል፣ ለምንድን ነው የምትቆርቢው? ለምንድን ነው ቤተክርስቲያን የምትሄደው? የምታስቀድሰው ለምንድን ነው? ማህሌት የምትቆመው ለምንድን ነው? ሰዓታት የምትቆመው ለምንድን ነው? የምትማረው ቤተክርስቲያን የምትሄደው የምትጸልየው ለምንድን ነው? የምትጾመው ለምንድን ነው ብትባል የምታቀርበው ምስክር መኖር አለ። የተቀበልከውን ኪዳን ጽኑ የሆነው እሱ ማረጋገጥ መቻል፣ እግዚአብሔር ይሄን ስለሚሰጠኝ ይሄን አደርጋለሁ። ይሄን የገባው ሰው በፍጹም አይወዛገብም በሌሎች ሰዎች። እና ምስክር ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል፣ የምን ወንጌል? የመንግስት ወንጌል በዓለም ሁሉ ይሰበካል ይልና በዚያን ጊዜ መጨረሻው ይመጣል ይላል። በነገራችን ላይ ይሄ ሳይሆን ዓለም አያልፍም። ለሁሉም ምስክር ሆኖ ይቀርባል። ይሄ ግን አሁን ያለንበት ዘመን እሱን ይመስላል። ለምሳሌ አሁን ወንጌል ያልተሰበከበት ቦታ የለም። ወንጌል ያልተሰማበት ማለት የግድ መምህራን ሄደው የሚሰብኩበት ማለት አይደለም። በተለያየ መንገድ በስልካችን፣ በኮምፒውተራችን፣ በቴሌቪዥኖቻችን የምናያቸው ነገሮች ሁሉ ወንጌል ለዓለም የተዳረሰበት ጊዜ ነው። ባለፈው እንዳልኳችሁ መጽሐፍ ቅዱሳዊ ነገሮችን ስጠቁማችሁ ጊዜያችሁ እንድትዋጁ ነው። ጊዜውን መዋጀት ስለሚያስፈልግ ጊዜን ደግሞ በመጽሐፍ ቅዱስ መነጽርነት ማየት ትክክል ነው፣ ትክክለኛነትም ጭምር ነው። እና አሁን ወንጌል በዓለም ሁሉ ተሰብኳል። ምናልባት ጥቂት የሚባሉ መኪና የማይገባባቸው ቴክኖሎጂ የሌላቸው ካልሆኑ በስተቀር፣ በሀገራችን በሌሎች የገጠር ክፍሎች ካልሆኑ በስተቀር፣ ምንም አይነት የመገናኛ ዘዴዎች በሌሉበት፣ ትራንስፖርት መንገዶች በሌሉበት ካልሆነ በስተቀር ወንጌል ያልደረሰበት electricity ያለበት ስፍራ ሁሉ ወንጌል ተደርሷል። ምንም ምክንያት ማቅረብ አያስፈልግም። ሬዲዮ ይኖራል፣ ቴሌቪዥን ይኖራል። ስለዚህ ወንጌል ያልተሰበከበት ጊዜ በየትኛው መንገድ እና እንዲህ ከሆነ ምንድን ነው ብላችሁ ስትጠይቁ የዓለም ፍጻሜ እየደረሰ ነው ማለት ነው የሚለውን ማሳየት የሚችል የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ የተቀመጠ ቃል ነው። ከዚህ በፊት እንደነገርኳችሁ የጌታችን ቃል በተለይ ማቴዎስ ወንጌል ምዕራፍ 24ን በቅደም ተከተል አሁን እየተፈጸመ ያለ ነው። ሌሎች እያጠኑት ነው። ምሁራን፣ ገለልተኛ የሆኑ ሃይማኖት የሌላቸው ክርስቲያን ተብሎ የማይጠሩ ሙስሊሞችም ሆኑ ወይም ሌሎችም ቢሆኑ ይሄ ኢየሱስ የተናገረው ቃል ያ ቃል ቃል በቃል በቅደም ተከተል እየተፈጸመ ነው ብሎ ያምናል። የፖለቲካ ተንታኞች፣ የሕግ ምሁራን ይህን የመጽሐፍ ቅዱስ ክፍል ያዩታል። እኛንን አሁን የምንዘነጋው መንግስት በመንግስት፣ ህዝብ በህዝብ፣ ረሃብ፣ ጦርነት፣ ቸነፈር የመሳሰሉት ነገሮች ይታያል። ይሄ ደግሞ በተለይ ከዚህ አልፋችሁ ቁጭ ብላችሁ ረጅም ሰዓት ወስዳችሁ ደግሞ እያንዳንዱ ቃል ብታጠኑት በጣም ከባድ መልእክት ይሰጣችኋል። የቆማችሁበትን፣ ያላችሁበትን፣ የምታደርጉትን ይነግራችኋል። ያላችሁበትን ሁኔታ፣ ሀሳብ፣ ከፍታ ይህንን ሁሉ መናገር ይቻላል። እና በዚህ ደግሞ የዓለምን ፍጻሜ መለካት ይቻላል። ጥቅሙ ምንድን ነው? የዓለምን ፍጻሜ ማወቅ ጥቅሙ ምንድን ነው ካላችሁ ንስሐ ለመግባት፣ ለመጸለይ፣ ምህላ ለማድረስ ይበቃል። እነዚህ ነገሮች ማየት መደንገጥ ማለት ነው። መደንገጥ ደርሶ እዚህ አይደል እንዴ? እዚህ አይደል እንዴ? ለምሳሌ ለሐዋርያት ሲነግራቸው አእምሩ አምሳሊሁ እምበለስ፣ ምልክቱን ከበለስ ተማሩ ነው ያላቸው።
እምከመ ለምለመ አዕጹቂሁ፣ ቅጠሉ ከለመለመ ያን ጊዜ ጊዜው እንደደረሰ ታውቃላችሁ። አሁን ስለ በለስ አይደለም። ክረምት ሲመጣ የሚታወቅባቸዋል። ክረምት ሲመጣ በለስ ይደርቃል። በጋ ሲመጣ ደግሞ በለስ ይለመልማል። በለስና ወይን ጠባያቸው እንደዛ ነው። በክረምት ይደርቃል። በክረምት የሰበሰቡትን ውሃ ሲሰበስቡ ይቆዩና ልክ ክረምቱ ካለፈ በኋላ፣ ዝናብ ከቆመ በኋላ እንደገና መለምለም ይጀምራል። ጠባያቸው እንደሱ። በለሱ ሲለመልም ካያችሁ በቃ በጋ ነው። ይሄ ማረጋገጫ። በለስ ማለት ግን ኃጢአት ማለት ነው። ኃጢአት ሲለመልም ካያችሁ በቃ ጊዜው ደርሷል። ምልክቱ ይሄ ነው። ይህ በለስ ሲለመልም፣ ኃጢአት ሲለመልም ማለት ኃጢአት በጣም ሲበዛ ማለት ነው። ሲንሰራፋ ማለት የበለስ ቅጠሉ ሰፊ ነው ብሎ ሊቃውንቱ ያትታሉ። የበለስ ቅጠሉ ሰፊ እንደሆነ ሁሉ ኃጢአት ስትሰፋ፣ በእያንዳንዱ ጓዳ ሲገባ፣ ኃጢአት በየኪሳችን ሲገባ፣ አይምሯችንን ሲቆጣጠር፣ ሁሉንም ሰው ሲይዝ ያን ጊዜ ኃጢአት ለምለም። ስለዚህ ፍሬው ሞት ነው። ያ ሞት ደግሞ እየቀረበ ነው። እሱም የዓለም ፍጻሜ መጨረሻ ፍርድ ነው። ከዚህ የበለጠ ምልክት የለም። እና ጊዜ በመጽሐፍ ቅዱስ እይታ ማየት እንዲቻል እና ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። የማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ። ስለዚህ የመንግስት ወንጌል ተብሎ የተጠራው ወንጌል መንግስተ ሰማያት ትባላለች ማለት ነው። ወንጌል ማን ትባላለች? መንግስተ ሰማያት። የመጀመሪያው መንግስተ ሰማያት ተብሎ የሚጠራው ጌታ በስጋ ምን ማለት ነው? መገለጡ። ሁለተኛ ደግሞ ወንጌል ራሷ ምን ተብላ ትጠራለች? መንግስተ ሰማያት። ስለዚህ እንዲህ ብላችሁ ስበኩ የሚላችሁ ምን ብላችሁ ስበኩ? መንግስተ ሰማያት ቀርባለች ብላችሁ ስበኩ። ምን ማለት ነው? ጌታ ተገልጧል ብላችሁ ስበኩ ማለት ነው። በስጋ ተገልጧል፣ ለማዳን ተገልጧል። ክርስቶስ መጥቷል፣ መሲህ መጥቷል፣ ትንቢቱ ተፈጽሟል፣ ሱባኤው ተፈጽሟል፣ ተስፋው ደርሷል። እመኑ ብላችሁ ተናገሩ። የመጀመሪያው። ሁለተኛው ደግሞ የመንግስቱን ወንጌል ስበኩ፣ ወንጌል ቀርባለች ብላችሁ ተናገሩ። ወንጌል እግዚአብሔር መንግስት የምትናገር ስለሆነች ነው። ሶስተኛው ደግሞ መንግስተ ሰማያት ተብላ የምትጠራው ልጅነት ናት። ልጅነት ማለት ከእግዚአብሔር የምንቀበለው ልጅነት ማለት ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የተጻፈው ወለእለሰ ተወክፍዎ ወለእለ አምኑ በስሙ፣ ለተቀበሉትና በስሙ ላመኑት ሰዎች ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ፣ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። ምን ሰጣቸው? ስልጣን የሚል መንግስት የሚባለው እኛ ራሳችን እዚህ ላይ ንጉስ ነው። ይሄ ልጅነት የሚባለው በትክክል ስንቀበለው እግዚአብሔር ብቻ አይደለም ንጉስ የሚሆነው፣ መንግስቱን እንካፈላለን። በተደጋጋሚ ብዙ ጊዜ እናገራለሁ። እምነት ማለት እግዚአብሔርን ስልጣኑን መጋራት ማለት ነው። ወይም ደግሞ ከእግዚአብሔር ጋር ዙፋን ላይ በባህሪ አይደለም በጸጋ መቀመጥ ማለት ነው። ከእግዚአብሔር ጋር እኩል መቀመጥ። እኩል ግን ማለት በባህሪ አይደለም፣ በጸጋ ነው። ምክንያቱም የጸጋ አማልክት እየተባለ የሚጠራው እሱ ነው። የጸጋ አማልክት ማለት በጸጋ አማልክት የሆኑ፣ ለምሳሌ ሙሴ በፈርዖን ላይ አምላክ ሆኖ ተሾመ። እንደፈለገ ቢፈልግ እንዲገድል እንዲያሰማ በቃ ስልጣን ሰጥቻለሁ ተብሎ ለፈርዖን ተሰጥቶ ለሙሴ ተሰጥቶ በፈርዖን ላይ። ጻድቃን በኃጥአን ላይ ስልጣን ይሰጣቸዋል፣ አምላክ እንዲሆኑ ይሰጣቸዋል። ግን በጣም የሚደንቀው ይሙቱ ብሎ አይደለም የሚጸልዩት፣ እባክህ መልሳቸው እያሉ ምልጃቸውን ለእግዚአብሔር ያቀርባሉ። ይህ ነው ኦርቶዶክሳዊነት የምንለው ይህንን ነው። እና ልጅነት የሚባለው እሱ ነው፣ ስልጣን። ይሄ ስልጣን ደግሞ መንግስት ተብሎ ይጠራል። ምን አይነት መንግስት ሲባል የሰማያት መንግስት ማለት ነው። የምን መንግስት? ከማን የተቀበልነው ማለት ነው? ከእግዚአብሔር የተቀበልነው ማለት ነው። ለዛ ነው አሁን ኦርቶዶክሳውያን ባለጸጎች ስትሆኑ ትሾማላችሁ፣ ባለስልጣኖች ናቸው። የመንገድ ላይ የተቀመጠው ድሃ ላይ ሹም ናቸው። ባለስልጣኖች ስትሆኑ የተገፋው ድሃ ላይ ኦርቶዶክሳውያን ከሆናችሁ፣ እውነት ኦርቶዶክሳውያን ከሆናችሁ የሚያለቅሰው ድሃ ላይ ተሹማችኋል፣ መንግስት ናችሁ። የቀበሌ ሊቀመንበር፣ የቀበሌ የሆነ ሹም ብትሆኑ የሆነ ጉዳይ ፈልጎ ለሚመጣው ሰው እናንተ ተሹማችኋል። አገልጋይ መሆናችሁ ብቻ፣ የመንግስት አገልጋይ መሆናችሁ ብቻ ሳይሆን ኦርቶዶክሳውያን ስለሆናችሁ በእውነት እንድትፈርዱ ስልጣን ተሰጥቷችኋል። ኦርቶዶክሳዊነት የሚባለው ስልጣን የሚባለው እሱ እና ይሄ መንግስት ነው የሚባለው የሰማያት ልዩነቱ እሱ ነው። አለማዳላት፣ በአለባበስ አለማዳላት፣ በአቋም አለማዳላት፣ በመልክ አለማዳላት፣ በጾታ አለማዳላት፣ በዜግነት አለማዳላት፣ በእንደዚህ አይነት ነገሮች ይሄ ዘመድ ምናምን ብሎ ብሔር፣ ወንዝ፣ እነዚህ ነገሮች አለመለየት እና ይሄ ስልጣን የሚባለው ይሄ ነው። ስለዚህ ልጅነት ራሱ መንግስተ ሰማያት ተብሎ ይጠራል። እኔ ይገርመኛል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ካልን በኋላ ምን እንላለን? መንግስትህ ትምጣ። አሁን ይህን ሲተረጉም መተርጉማኑ መተርጉምኒ ሰመያ ለትምጻእ መንግስትከ ሱታፌ መንፈስ ብሎ ይተረጉማል። ምንድን ነው ትምጻእ መንግስትከ? መንግስት ትምጣ ማለት ነው። መንግስተ ሰማያት ማለት ብቻ ነው መጨረሻ እኮ። በነገራችን ላይ ብዙ ጊዜ የምንታለለው በምን መሰላችሁ? መጨረሻውን ማየት ነው። መጨረሻውን የሚያይ ሰው መጨረሻውን ለምሳሌ ዩኒቨርሲቲ ገብቶ የሚማር አንድ ተማሪ መመረቁን ብቻ አይደለም ማየት ያለበት፣ ማጥናት አለበት አይደል? የሚያልፈው መከራ፣ የሚያልፈው ስቃይ፣ እሱን ማየት አለበት።
የሚታየው ጋውኑ ብቻ መሆን የለበትም። የሚታየው የሚሰጠው ዲግሪ ብቻ መሆን የለበትም። የሚለፋው ልፋት ነው። ስለዚህ ሰው መጨረሻውን ካየ በጣም ከባድ ነው። በመሀል ያሉትን ነገሮች ማለፍ እንዳለበት ማመን አለበት። እኛ መንግስተ ሰማያት የሚባለውን እናስበዋለን፣ መግባት እንፈልጋለን፣ እንመኛለን፣ እንጓጓለን። ግን ለመንግስተ ሰማያት የሚያበቃውን የመንግስተ ሰማያትን ስራ መስራት አንፈልግም። ያ ማለት ነው አሁን ያለንበት ሁኔታ ለምሳሌ መንግስተ ሰማያት ወደፊት እናየዋለን። እግዚአብሔርን ቃል መስማት መንግስተ ሰማያት፣ መቁረብ መንግስተ ሰማያት፣ መንግስተ ሰማያትን ከዚህ ለይቶ ማየት ነው አንዱ ትልቁ ስህተት። የጌታን ስጋና ደም የተቀበለ ሰው በዛ ዕለት መንግስተ ሰማያት ገብቷል። በዛ ዕለት ከዛ ሲበድል ነው የሚወጣው። እያልኳቸው ያለሁት ሀሳቤን ተረድታችሁኛል ብዬ አስባለሁ። ወደዛ የሚያደርሰው የመጨረሻው ምዕራፍ ነው። ከዛ በኋላ በመሀል የሚሰሩት ኃጢአቶች ቢያስወጡት ደግሞ በንስሐ መመለስ አለበት። እሱ ነው ጉዞው፣ እንደሱ ነው። እና የመጨረሻውን ብቻ አስበን በቃ የሆነ ጊዜ ንስሐ እንገባለን፣ የሆነ ጊዜ እንቆርባለን ያለን የምንሄድ ከሆነ ሳናስበው ሞት ይመጣና መንግስተ ሰማያት ሳንገባ እንቀራለን። እግዚአብሔር ከክፉ ሞት በንስሐ ካልሆነ ሞት ሁላችንንም ይሰውረን። እና መተርጉምኒ ሰመያ ለትምጻእ መንግሥትከ ሱታፌ መንፈስ ማለት ተርጓሚው ትምጻእ መንግሥትከ የሚለው መንግስት ትምጣ የሚለው ከመንፈስ ቅዱስ ጋር ያለንን ህብረት ነው የተረጎመው። መንግስት ትምጣ ማለት አንድ አድርገን ማለት ነው። ስንት አድርገን ማለት ነው? አንድ አድርገን ማለት እኛ እርስ በርሳችን ብቻ አይደለም፣ ከራስህ ጋር አንድ አድርገን። የጌታን ጸሎት ታስታውሱ እንደሆነ የዮሐንስ ወንጌል ምዕራፍ 17 ላይ የጌታን ጸሎት ስላችሁ አሁን እሱ ለእኛ አብነት አርአያ ምሳሌ ለመሆን እንጂ እሱ እንደሌላው ሆኖ መጸለይ የሚገባ ሆኖ አይደለም። ምሳሌ ለመሆን አርአያም ለመሆን ለእኛ ጸሎትን ለማሳየት እኛ ወክሎ ጸሎት አቅርቧል። ኃጢአት ያልሆነ ማንኛውንም ስራ ሰርቷል። መጀመሪያ በዚህ መያዝ ነው። እና ምንድነው ያለው? እንደኛ አንድ ይሆኑ ዘንድ አንድ እንዲሆኑ ስጣቸው ይላል። እንደኛ አንድ ይሆኑ ዘንድ ማለት እሱና አብ እሱና መንፈስ ቅዱስ አንድ እንደሆኑ፣ ይሄ በመለኮት አንድ እንደሆኑ ልክ እንደኛ። ይሄ ውሳጣዊ ግብርና አፋዊ ግብር የሚባል አለ። ይሄ ሊከብድ ይችላል። ውሳጣዊ ግብር የሚባለው አብ ወልድን የወለደበት፣ ወልድ ከአብ የተወለደበት፣ አብ መንፈስ ቅዱስን ያሰረጸበት፣ መንፈስ ቅዱስ ከአብ የሰረጸበት፣ አብ ለወልድ ለመንፈስ ቅዱስ ልብ የሆነበት፣ ወልድ ለአብ ለመንፈስ ቅዱስ ለራሱ ቃል የሆነበት፣ መንፈስ ቅዱስ ለአብና ለወልድ እስትንፋስ የሆነበት፣ እነዚህ ሂደቶች ውሳጣዊ ግብር ወይም ደግሞ እርስ በርስ ያለ የሶስቱ አካላት መገነዛዘብ ውስጣዊ ግብር ተብሎ ይጠራል። አፍአዊ ግብር ደግሞ ተብሎ የሚጠራው እግዚአብሔር ከፍጥረቱ ጋር ያለው መግቦት ደግሞ አፍአዊ ወይም ውጫዊ ግብር ተብሎ ይገለጣል። ለምሳሌ በምሳሌ ማስረዳት እችላለሁ። እኔ አሁን በውስጥ ያለ የደም ቧንቧ የደም ሂደት።